السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? እንዴት ከረማችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም አልሐምዱሊላ። ኢትዮጵያ እንግዲህ በጣም ብርድ ነው። ሰሞኑን ደግሞ እየጠፋሁ ነው። በጣም ይቅርታ። ወደ ገጠር ወጥቼው ነበረ። ያው ቪዲዮዬን ካያችሁት ቪዲዮ share አድርጌያለሁኝ። ወደ ገጠር ወጥቼ ነበረ። አሁን ማሻላ ደርሼ መጥቻለሁ። ቤተሰቡን ሁላ አይቼ በ17 በ27 በ16 በ0 16 በ0 17 በ0 27 ድረስ ሳይቀረኝ ብዙ አገሮችን ነው እንግዲህ እየተጎተትኩኝ ሂጄ፣ መንገዱ አያልቅም፣ ጋራ ሸንተረር አለው። እሱን ሂጄ እንግዲህ ደርሼ መጥቻለሁ። ያው ቪዲዮ አላረኩላችሁም። ቪዲዮ ያደረኩት ሀይቅ ዳርን ብቻ ነው ማለት ነው። ጁምአ ዕለታ share ያረኩት ዛሬ ነው የመጣሁት ማለት ነው። ዛሬ ተነጋ፣ በጣም ፀሐይ አለ፣ ቀን ፀሐይ አለ፣ ሌሊት ደግሞ ክረምት ነው፣ ዝናብ አለ፣ በጣም በኃይለኛው ማለት ነው። ሀባይቦች በጣም ጭቃ ነው መንገዱ፣ መንቀሳቀስ በፍጹም አይቻልም። ያው መንገድ ባጃጅ ያለበት ቦታ አለ፣ ባጃጅ የሌለበት ቦታ ደግሞ አለ። ያንን በእግራችን መጥተናል። እንደውም ብቻ ነው ብዙ መንገድ የተጓዝኩት ማለት ነው ሀባይቦች። እና እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። Like አርጉ፣ share አርጉልኝ ሀባይቦቼ። በጣም አመሰግናለሁ። Share ም እያረጋችሁልኝ ነው፣ ግን subscribe ኤ እየቀነሰ ነው። ለምን ነው? Subscribe አድርጉኝ። ወሬ አበዛሁባችሁ። ወደ ገደለው ልግባ ሀባይቦቼ። ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ወደ ኢትዮጵያ ስንመጣ የምንሰራቸው አራት ስህተቶች ብዬ መጥቻለሁኝ። እንግዲህ ወደ ኢትዮጵያ መጥቼ ስህተትም ሰርቻለሁ። በጣም ስህተት ማለት ነው። ስህተት እየሰራሁ ነው ማለት ነው። እና እሱ ምንድን ነው? በመጀመሪያ ደረጃ ስህተት የምንሰራው ኢትዮጵያ ላይ ስንመጣ ይሉኝታ ማለት ነው። ይሉኝታ በጣም ትልቁ ስህተት ይሉኝ ይዘናል። በቃ እውነቴን ነው የምላችሁ። እኔማ በቃ የኔማ የተለየ ነው እውነት። በእርግጥ እኔ ለብዙ ሰው አላደረኩም። የሚደረግለት ሰው ግን በጣም ብዙ ነው። እውነቴን ነው የምላችሁ። ብርም የምሰጠው በጣም ብዙ ሰው ነው። ልብስም የምሰጠው በጣም ብዙ ሰው አለ። ባደርግለት እኮ ብዬ የምለው በጣም ብዙ ሰው አለ። ግን አላደረኩላቸውም። ሰው እንዲያቅሙ ነው እንዲያቅሜ ነው ያደረኩላቸው። በጣም ትንሽ ማለት ነው። እንዲያውም እሰጠዋለሁ ላልኩት ሰው አልሰጠሁም፣ አልሰጠውም ትዝም ላላለኝ ሰው የቤት መጥቼ አድርጌያለሁ ማለት ነው ሀባይቦች። እና ይልቁንስ ቤተሰቦችን ምንም አላደረኩላቸውም እላችኋለሁ ሀባይቦቼ። ስለዚህ ሸም ያዘኝ ቤተሰብ ይረዳኛል፣ በቃ ሁኔታዬን ያውቃል ማለት ነው። ግን ሌላ ህዝብ ሌላ ሰው በተለይ ወደ ገጠር ስንሄድ በቃ ያኔ የእናንተ ቤተሰብ መቼም ቤተሰብ ሆኖ ኢትዮጵያ ላይ ማንኛውም ነገር ልብስም የማይፈልግ የለም፣ ገንዘብም የማይፈልግ የለም። ግን እሱን እኔ እውነቴ ነው የምላችሁ በጣም ይሉኝታ እየያዘኝ እኔ እንጃ በቃ ብዙ ሰው ሳላደርግለት አሁን እውነት ገጠር ወጥቼ እኔ የገጠር ልጅ ነበርኩኝ። ያደግኩበትን ቦታ አለ፣ የባለቤቴም ደግሞ የኖርኩበት ጎጆ ለይተን ባለቤቴ ጋር የኖርኩበት ሀገር ነበርና እዛ ቦታ ሄጄ በጣም ብዙ ሰው በቃ ማደርግለት ትላልቅ ሰዎች አሉና አላደረግኩላቸውም። ግን ይሉኝታ እኔ በጣም አሳፈረኝ ማለት ነው ሀባይቦቼ። ባደርግ ራሴን ይጎዳኛል ብዬ የምላቸው ነገሮች ባደርግላቸውስ ደስ ይለኛል፣ ግን አላደረኩላቸውም። ለምን ያንን ባደርግ እኔ የለኝም ብዬ አሰብኩኝና ኢትዮጵያ ላይ ስንመጣ በጣም ይሉኝታ ሰውን ይገላል ማለት ነው። ኑሯችሁ ግን እውነት ለሰው ልጅ ማድረግ ደስታ ነው፣ መስጠት ያስደስታል። እውነቴ ነው የምላችሁ። እንዲያውም ኢትዮጵያ መጥታችሁ ለወንድ ልጅ ለወጣት ከምታደርጉ በጣም ለትላልቁ ሰዎች፣ ለደካሞች፣ ድሮ ለምናውቃቸው ላሳደጉን በጎረቤት ምድጃ ውስጥ እሳት ሙቀን ከነሱ ምድጃ ቁጭ ብለን የጧት ቁርስ በልተን ገባችሁ ስንላክ ደግሞ እጃችን ላይ እንጀራ ጠቅልለው ያደረጉልን እናቶች ትላልቅ ሰዎች አሉ። ለነዛ ነበር እውነቴን ነው የምላችሁ ማድረግ የሚያስፈልገን እነዛ ነበር። እኔ የመጀመሪያ ይሄን ዩቱብ ስከፍት እውነቴን ነው የምላችሁ ገጠር ሂጄ የመጀመሪያ ክፍያዬን ገጠር ሂጄ በቃ ለአብረውኝ ላደጉ በጎረቤት ላሉ ሰዎች ለነሱ ነበረ። እውነቴን ነው አንድ አንድ ሺህ ብር እንኳ 500-500 ብር አከፋፍዬ እመጣለሁ ብዬ ያሰብኩት ማለት ነው። ግን አልተሳካም። ለምን ነው አልተሳካው? ኢትዮጵያ እዛ እኔ ውጭ እንደነበርኩ ነው እዚህ ዩቱብ ከፍቶኝ በቤተሰብ ታስገባ። ብሩ ደግሞ እንግዲህ እስከዛ ድረስ አልቆየኝም። ብሩ በሆነ ጉዳይ ጠፋ ማለት ነው። በቃ ጠፋ። ያው መቼም ታውቃላችሁ ኢትዮጵያ የመጣ ብር ይጠፋልና አሁን ደግሞ ኢንሻአላህ ዩቱብ ይክፈለኝ እንጂ ሄጄ ገጠር በቃ የሆነ በቃ ያለችኝን ዩቱብ የከፈለኝን እሰጣለሁ ብዬ ኢንሻአላህ አስቤያለሁኝ። ሀባይቦቼ share አድርጉልኝ እና በጣም እውነት ወደ ገጠር ሂጄ እዚህ ሀይቅ ላይ ሁኜ እዚህ ወደ ከተማ አካባቢ ሁኜ እውነት ለከሌት አልሰጠው ብዬ ያልኩት ነገር የለም። ባልሰጣቸውስ ጉልበትም ያላቸው ሸቀጥም የሆነ በቃ የሆነ የሆነ አራርገው የሚያሳዝን የለም። ከተማ ላይ ሰው አያሳዝንም። የሚያሳዝነው ገጠር ውስጥ ነው። እውነቴን ነው የምላችሁ። እንጀራ ሰጥተውን ያሳደጉን እውነቴን ነው። በጣም እኔ እንጃ በገጠር ያደጋችሁ ብዙዎቹ ታውቃላችሁና አሁን ለታ ግን ዝም ብዬ ሄጄ በጣም ብዙ ሰው በቃ እንዲሰጠው ያሰብኩት በቃ ተዝ ሲሄድ እኮ አላሰብኩትም፣ ግን እዛ ሂጄ በቃ ቢኖረኝስ የበለጠ አድርጌለት ብመጣስ ብዬ ያልኩት በጣም ብዙ ሰው አለ ማለት ነው። አባይቦችና ስንመጣ ይሉኝታ አይግደለም። በተለይ በከተማ አካባቢ ታለን የከተማ ሰው ይሻላል፣ ግን የገጠር ሰው በጣም ደካሞች የሆኑ እነሱ ብንሰጣቸው በጣም ብዙ ችግር አለባቸው። በጣም ማለት ነው። በርበሬ በትንሹ ግማሽ ኪሎ በርበሬ መግዛት ያቃታቸው፣ በሚጥሚጣ ብቻ የሚበላ፣ በጨው ብቻ፣ በዚህ ባሻቦ ማለት ነው፣ በሱ ብቻ የሚበሉ እናቶች በምድጃ የሚኖሩ ብዙዎች አሉ ሀባይቦች እና እነሱን ብናረጋላቸው በጣም እውነት ያስደስታል። ብዙ ሰው ነው ያየው ግን ያየሁት ማለት ነው። ግን በጣም ብዙ ደግሞ የሞቱ እውነቴን ነው 10 ምናምን ሰው ሞት ደርሻለሁኝ የማውቃቸው እኔ በአካል የማውቃቸው በጦርነት የወደቁ ትልልቅ ሰዎች ሆነው ያለቁ እና ቤተሰቦቻችን በጣም ብዙ ሰው ያለቁ አሉ ሀባይቦች። እና ግን ማድረግ ቢኖርብን ይሉኝታ ቢይዘን ይሉኝታ መግደል ያለበት እዛ ገጠር ሂደን ነበረ ትላልቅ ሰዎችን ማድረግ ያለብን። የቡና መግዣ ዛሬ 1 ኪሎ ቡና እስከ 900 ብር ነው። አንድ ጣሳ ቀሽር ቡና ደግሞ 1300 ብር ነው። ፍሬው ቡና ይሄ ያልተቸከቸከው ከነቆዳው የሚሸጠው አንድ ጣሳ ቡና 500 550 ብር ነው ሀይቅ ላይ ማለት ነው ባይቦች። እና እሱን አንድ ኩባያ ቡና ደረቅ ቡና የሚገዙበት ብንሰጣቸው በጣም ያስደስታል። እና እሱን ይሉኝታ መያዝ ያለብን ገጠር አካባቢ ስንሄድ ለቤተሰቦቻችን ትንሽ ትንሽ ብናደርግላቸው በጣም ደስ ይላል። ይህንን ግን ወደ ከተማ ሳይሆን ወደ ገጠር እና ይሉኝታ በጣም ሰው ይገላል። ያለችኝን ጨርሼ መጥቻለሁ። ራቴን ነው ማለት ነው የመጣሁት። ይጃት የሄድኩትም ምንም አልተመለሰችም። ትራንስፖርት ራሱ 100 ብር ተርፋይ ነው ከገጠር የመጣሁት እና ገጠር ላይ በጣም ይሉኝታ ይገላል ማለት ነው አባይቦቼ። ግን እንዳንጎዳ ይሉኝታ እንዳይገለን ያውንም ቢሆን ራሳችንን ጠብቀን ለሰው ስናደርግ ለራሳችን መጠበቅ አለብን፣ እንትን ማለት አለብን ማለት ነው። እና ደግሞ ሁለተኛው ደግሞ ኢትዮጵያ ስንገባ እንግዲህ ለራስሽ ትዳር ይዘሽ ነው ወይ እንዳትሉኝና ትዳር ያልያዛችሁ እህት ወንድሞች ወደ ሀገር ስትገቡ ቶሎ ብላችሁ ወደ ትዳር አትግቡ። ለምን? የኛ አስተሳሰብና የእነሱ አስተሳሰብ ትንሽ ይለያል። ቶሎ ብላችሁ ባለቻችሁ ነገር የሆነ ስራ ለምን ጉልት ስራ አይሆንም? ይሆን ለምን ትንሽ ስራ አይሆንም? እዛች ላይ ሳገቡ ቶሎ ብላችሁ ወደ ትዳር አትግቡ ሀባይቦቼ። ትዳር በጣም ያኔ መተዋወቅ ያስፈልጋል። ትዳር አሁን መበላሸት የያዘው የት ነው? አረብ ሀገር ሆነው እዚህ ንካ ታስረው እዛ አንዱ እዚህ አንዱ ሆነው በየሩቅ ሀገር ሆነው ኒካ እየተሳሰሩ ያሉ እህቶች ናቸው። እንግዲህ በትዳር መልኩ ትዳርን እየጠሉ እየተፋቱ ያሉት እህቶች ማለት ነው። እና በእርግጥ ሁላችንም ትዳር ይዘናል። ግን ያንን ትዳር እኛ በአረብ ሀገር ሳይሆን እዚሁ ሁነን ያገባናቸው ትተናቸው የሄድነው ባሎቻችን ናቸው የጠበቁን። ግን እዛ ሁነንና እዚህ ሁነን ተሆነ በጣም አስቸጋሪ ነው። ትዳር እዛ ሆኖ መፈጸም የለበትም። ትዳር አገርችሁ ቤተሰብ አይቶት እናንተ አይታችሁት ከእናንተ ጋር ተስማምታችሁ ጠይቃችሁ ሰውየውን ጸባውን የሀገራችሁ ልጅ ሆኖ በቃ ያንን ነገር ታታቆት ቶሎ ብላችሁ ወደ ትዳር እንደመጣችሁ ወደ ትዳር አትግቡ። ግን የሚገቡም ይኖራሉ። በእቅድ መጥተው ቤተሰቦቻቸው ውስጥ ሆነው ሁሉም ይለያያል ማለት ነው። 100% እኔ ትዳርን አታግቡ ሳይሆን ቶሎ ብላችሁ ወደ ትዳር አትግቡ ነው የምለው ሀባይቦች። እና ይህንን ነገር አስቡበት። የሆነ ነገር አድርጋችሁ በእጃችሁ ኮንቴነርም ትሁን ምንም ትሁን ለራሳችሁ ተንቀሳቅሳችሁ ራሳችሁን ገድፋችሁ መሆን አለባችሁ ወደ ትዳር መግባት ያለባችሁ። እና ቶሎ ብላችሁ ከአረብ ሀገር ወደ ኢትዮጵያ ስትገቡ ትዳር መያዝ የለባችሁም። ቶሎ ብላችሁ አትግቡ፣ አትያዙ አይደለም አትግቡ። ሀባይቦች ያለውን ነገር ማጥናት አለባቸው። አየሩ እንግዲህ ታውቃላችሁ፣ ሁላችንም ኢትዮጵያ ስንገባ እንጠቁራለን፣ እንከሳለን፣ ምን እናለን። በቃ አስተሳሰባችን ራሱ አመት ድረስ አስተሳሰባችን አይቀየርም፣ ቶሎ ብሎ አይቀየርም። የዚህ ሀገር ሰው ጋር ቶሎ ብለን አንቀያየርም፣ እኩል አናስብም። ስለዚህ እነሱ የሚያስቡትና እኔ የማስበው በጣም ይለያያል ማለት ነው ሀባይቦች። ስለዚህ ተረጋግታችሁ ወደ ትዳር ግቡ፣ ቶሎ ብላችሁ ወደ ትዳር አትግቡ ማለት ነው። ራሳችሁን ጠብቃችሁ መሆን አለበት የሚል ነው። በሶስተኛ ደረጃ ደግሞ ከአረብ ሀገር ወደ ኢትዮጵያ ስንመጣ ጋባዥ አለመሆን፣ ያንንም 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 መጋበዝ በቃ ምንም አያስፈልግም። ሀባይቦቼ ቪዲዮ እያስረዘምኩባችሁ በጣም ይቅርታ። የተወሰነ ሰምታችሁ እንትን ማለት ትችላላችሁ፣ ችግር የለውም። ቪዲዮ ግን ዝም ብሎ ይረዝምብኛል እኔ ማለት ነው፣ ወሬ ስለማበዛባችሁ መሰለኝና ቶሎ ብላችሁ ወደ ሀገር ስገቡ ጋባዥ አለመሆን። ጋባዥ ተሆናችሁ እውነቴን ነው የምላችሁ እንኳን ጋብዛችሁን ለምን ወንድምሽ አይሆንም ና ልጋብዛችሁ ዛሬ እስኪ ምሳ ከተማ መብላት አለብን ምናምን እያላችሁ የምትሄዱ ከሆነ በቃ እናንተ ቶሎ ነው የምወድቁት። በቃ ገንዘብ ታጣላችሁ፣ ገንዘብ ታጣላችሁ። ወደ ኢትዮጵያ ስትመጡ ዩቱብን ክፈቱ እላለሁኝ። ግን ጋባዥ አትሁኑ። ቶሎ ብላችሁ ገንዘባችሁ እንዲያልቅባችሁ። ለምን ገንዘቡ 1 ሚሊዮን አንድ ነጥብ ቢኖራችሁ ቶሎ ብሎ ነው የሚያልቀውና ቤተሰብ ተለለ እንደገና ደግሞ ቤት ባል ደግሞ ጠብቆ ልጆቻችሁን ያለውን ነገር በሰላማዊ ነገር ካልሆነ በጣም አይቻልም። ሂደን አስቀምጠ ነው የመጣ አስቀምጠ ነው የሄድነው ቤት ተመልሰን ስንመጣ በሰላማዊ ተጠበቀ እንሰይ። ግን እሳ ሁለተኛ እንዲያንመላለስ ራሳችንን ጠብቀን ጋባዥ አለመሆን፣ ለማንም አለመጋበዝ፣ ራስን መጠበቅ ማለት ነው። በሶስተኛ ደረጃ ማለት ነው። በአራተኛ ደረጃ ደግሞ መዝናናት ማብዛት። መዝናናት ምንም አያስፈልግም። መዝናናት አረብ ሀገር መጥተን እኔ አሁን የትም አልሄድኩም። እኔ ሀይቅ ዳር እንደምታዩት መናፈሻ አካባቢ ምናምን ግን ቀን ይዛለሁ እሄዳለሁ እላለሁ፣ ግን ተዝናንቼ አላውቅም። ሄጄ ሰው ሲዝናና እኔ ቀርጬ መጥቼ ለእናንተ አቀርባለሁ እንጂ ተዝናንቼ አላቅም። አሁን ደግሞ ሰዓቱ እኛ በከተማም ብንሆን ቤተሰቦቻችን በአረም ውስጥ ናቸው። ክረምት ነው፣ የአረም ሰዓት ነው፣ እያረሙ ነው ምናምን ማለት ነው። እና ዝግ ብለን ባሌም ሲመጣ ባሎቻችን፣ ልጆቻችን ተሰብስበን እንሻላ ወደዛ ቦታ እንሄድ ይሆናል እና ቶሎ ብለን ወደ መዝናናት ጥሩ አይደለም። ጋባዥም መሆን ጥሩ አይደለም። ይሄንን ነገር ከልብ አድርጋችሁ ኑ ቶሎ ማለት ነው ወደ ኢትዮጵያ ትመጡ። ሌላኛው እንግዲህ የምጨምርላችሁ ዛሬ አንዲት እህት በዋትስአፕ መጥታ በኢሞ ደውላልኝ ነበረ። ያው እንግዲህ ዋትስአፕ ላይ አዋርታኝ በኢሞ መልሳ ደውላ አውርታኛለች። በጣም እህታችን የከሚሴ እህት ናት። ከሚሴ ነው ቤቷ። እንዲያውም እዮሃ ሚዲያ ላይ ገብቼ ያለውን ነገር የቤተሰቦችን ጉዲያ ጉድ አዋጠዋለሁ ብላናለች። እህታችን በጣም በጣም ነው ያሳዘነችኝ። እሱ ምንድን ነው ቤተሰቦቿን በጣም አምና ገንዘቧን ምንም ነገር አለወጉ 13 ዓመቴ ወደ ሳዑዲ አረቢያ ተርኩኝና ገንዘቤን አለወጉ አድርገውብኝ ይኸው ምንም ነገር አስቀሩኝ። የገዛ ወንድሜ የተሰራውን ቤት በስሙ አድርጎ አባቴም እናቴም አሉም፣ ግን እኔን አውጥተውኛል። ምንም ነገር የለኝም እህቴ ምን ላርግ? ምን ትይኛለሽ? ሀገርም ብገባ አስቸጋሪ ነው እና ዩቱብ መክፈት አለብኝ ብላለች። እንግዲህ እህቴ እንግዲህ ዩቱብ ደግሞ እንሻላ እኔ ደግሞ ከፍቼ እንዲሰጣችሁ አደርጋለሁኝ። ካሁን በኋላ ይህን ነገር እሰራለሁ ብዬ አስቤያለሁኝ። Like share እያረጋችሁ አበረታቱኝ እና ዩቱብ መክፈት የማትችሉ፣ ዩቱብ ላይ መጥናናት በቃ ያለውን ነገር መስራት የማትችሉ እህቶች እኔ አግዛችኋለሁኝ ብዬ አስቤያለሁ። እህታችን ደግሞ ይህን ነገር ጀምር እንጂ ዩቱብ እየከፈትሽ አንቺ ስጭን እንጂ እኛ ደግሞ እናበረታታሻለን ብላኛለች። የተወሰነ ክፍያም እንከፍልሻለን፣ ምንም ችግር የለም። አንቺ ብቻ አበረታችን፣ ቻናሉን ከፍተሽ ስጭን፣ እኛ ያለውን ነገር post እናደርጋለን ብላኛለች እህቴ። ያንን ነገር ዩቱብ እኔ ዩቱብ መክፈት ለማትችሉ እህቶች ከፍቼ ዩቱብን ወደ እናንተ እንዲሰጣችሁ አደርጋለሁ ብያለሁ። ከዛሬ ጀምሬ እንሻላ ከፍቼ እንግዲህ ለልጄ ሰጥቻታለሁ። ዛሬ share ነው ያረኩላት። እሷ ደግሞ በዛ በሰጠኋት ኢሜል ገብታ ዩቱቧን አግኝተዋለች ማለት ነው፣ በቀላሉ ማለት ነው። እና እንግዲህ በራሳችሁ ስልክ ቁጥርና በራሳችሁ ስም እናንተ በፈለጋችሁት ያለውን ነገር አሳክቼ verify አድርጌ እሰጣችኋለሁ ብዬ ወስኛለሁኝ። Monetize ም ማድረግ እችላለሁ ሀባይቦቼ፣ monetize አደርግላችኋለሁ ኢንሻአላ። ይሄንን ነገር አጠናቅቄ ወደፊት እሰጣችኋለሁኝ። ቻናል ስከፍቱ እኔን ጠይቁኝ ከቸገራችሁ ባለው ነገር እኔ screenshot ም እያረኩኝ ራሳችሁ ተከፈታችሁት መክፈትኩ በጣም ቀላል ነው። ነግሬያችኋለሁኝ። ክፈቱ፣ ላበረታታችሁ ክፈቱ። አሁንም ራሳችሁ ዩቱብ ላይ ሄዳችሁ search አድርጋችሁ ዩቱብ አከፋፈት ብላችሁ ብከፍቱት በጣም 5 ደቂቃ 10 ደቂቃ የማይወስድ ነገር ነው። ግን ማስተላለፉ ትንሽ የተወሰነ እንትን ይላልና በሁለት ስልክ ቢሆን በአንደኛው እያወራን በአንደኛው ደግሞ ይሄን ንኪ ይሄን ንኪ እያልኩ ነው ኢሜሉን ሰጥቻት የምትገባው ማለት ነው። እና ሀባይቦቼ ይህንን ነገር ለማድረግ ወስኛለሁ፣ እሰራለሁኝ። አበረታቱኝ። ሌላም ሰው ደግሞ እስኪ እንግዲህ የአንድ ሰው ጀምሬ ያንን ወደ እናንተ አመጣለሁ ብያለሁኝ። አንዳንድ ቪዲዮ እንዲያውም እየለቀቅኩኝ ለእናንተ ማጠናከሪያ እያረኩኝ እሰጣችኋለሁ ብዬ ስራ ጀምራለሁ ብያለሁኝ። ሰላማችሁ ብዝት ይበልልኝ። ዝናብ ማሻአላ ማሻአላ በቆላም በደጋም እየጣለልን ነው። ሀገራችን ሰላም ይሆንልን። ሰላማችሁ ብዝት ይበል ሀባይቦቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe እያረጋችሁ አበረታቱን። በጣም ብርድ ነው እንግዲህ ጃኬት ለብሻለሁ። ትልቅዬ ጃኬት ነው እንግዲህ መዳም የሰጠችኝን ጃኬት ይዤ መጥቼ በጣም ጃኬት ለብሻለሁ። በጣም ትልቅ ነው እና ይህንን ከሀገሯ ይዛ የመጣችውን ትልቅ ነው፣ በጣም ረጅም ነው፣ እስከ ቁመቴ ነው ማለት ነው። እንዲታውልኝ ብዬ ነው። ሰላም ሰላም ብያለሁኝ። እንግዲህ ሁላችሁንም ሰላማችሁ ብዝት ይበልልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።